አንድ ሰው እንዲሸልም ይፈቀድልኝ። አንድ ሰው። እንዳትወድቅ። ደስ ብሎኛል ስለመጣ፣ በጣም ደስ ብሎኛል። እ ከየት ሀገር ነው የመጣው?
በጣም ደስ ብሎኛል። ካሰላ ነው።
አሰላ። ምን ሆነክ ነው?
መኪና ነው የገጨኝ።
መኪና ገጭቶ መቼ?
5 ወር በ23 ሲመጣ አምስተኛ ወሩ ነው።
ምን ሆነ? ከዛም እንዴት ሆንክ?
መጀመሪያ ወደ ካሰላ ወደ አሳሳ ነበር የምሰራው። ተቃራኒ ረዳት ነበርኩ።
ሹፌር ነበርክ? እሺ።
ከዛም ተቃራኒ መኪና መጣና ገጨኝ። እኔም ብቻ ነው ከዛ ውስጥ 22 ሰው ነው የጫነው። ከዛ በሙሉ ውስጥ እኔም ብቻ ነው ያገኘው።
እሺ። ከዛስ?
ከዛም በኋላ ማን
ሐኪም ሕክምና እየተከታተልክ ነው?
እምቢ አልኩ።
ለምን?
Artificial ጫማ ታደርጋለህ ሲሉኝ እኔ አላደርግም፣ አምላኬ እግር ይሰጠኛል። እኔ የማመልከው አምላክ ዝም ብሎ አይደለም ብዬ artificial ኡን ጫማ ራሱ እንዲጀምር ብለውኝ ነበር። ከዛን በቃ እምቢ አልኳቸው።
እናትህ የት ነው የምትኖረው?
አሰላ ነው።
ምን እንደምትሰራው?
ቴክኒክ ውስጥ ነው የምሰራው። ግን
አሁን በምን እንደምትተዳደረው አንተ?
እኔ አክስቴ ጋ ነው ያለሁት።
የምትኖረው?
የምኖረው አክስቴ ጋ ነው። እናቴ ሌላ ባል አግብታለች። የእሷም ህይወት ህይወት አይደለም።
የአክስት?
የእናቴ የምትኖረው በቃ አስቀያሚ ህይወት ነው እና በፊት ረዳትነት እየሰራው ነበር።
ምንድን ነው የምትሰራው አሁን አንተ? አሁን?
አሁን ምንም።
ምንም አሰብ የሚገርም እኔ ከዛ ጋር ስጠራ ምን ልሸልም ብዬ አልኳ። መልካም ወጣት ነሐሴ 24 ጨርሳል። ልክ መልካም እንደ ወጣት እንደጨረስኩ 200,000 ብር እሸልምሃል። እሺ፣ 200,000 ብር እሰጥሃለሁ። ከዛ ስራ ትሰራለህ። ለእግር ደግሞ ጸልዬ ቅባት እሰጥሃለሁ። እሺ፣ እወድሃለሁ።
እኔም እወዳለሁ። በጣም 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 ምን ልበል፣ እውነት በጣም ነው የምወደህ። እኔ ራሱ እኔ አላቅህም ነበር ያየሁት። ማርስልን ራሱ መስከረም ነው ያየሁት። መልካም ወጣቶች ሲመሰክሩ ያኔ ነው ያየሁት። እኔ ከሁሉም እንትን ያለኝ ነገር ህይወት በምንጽርና ህይወት በመስታወት እሱን የነካኝ በጣም በጣም ነክቶኛል እሱ እና የዛሬው ሶስቶቹ ሰዎች።
እወድሃለሁ።
እኔም በጣም እወዳለሁ።
እሺ፣ እንደዚህ አይነት challenge ወደ opportunity ቀይረህ ትምህርት አድርገህ እድል አድርገህ መቀጠል በራሱ አንድ የእግዚአብሔር ፕሮግራም በምድር ላይ አንተ ሰርተህ የምታልፈው ነገር ስለሚኖር በ negative ብቻ አትየው። እንደዚህ መሆንህን በጥፋት በጉዳት
ወደድኩት። እግዚአብሔር ማለት ነው። እኔ ከዛ ቤት ማለት ነው የተወሰነ በቃ ጠቀም ያለ ብር ካገኘው የት ልግባ ነው የምለው። የት ልግባ? ወዴት ልሂድ? ወዴት ልጠጥ? ማንን ልጥራ? ጓደኞች የለኝም።
ገንዘብ ስታገኝ
ጠቀም ያለ ብር ሳገኝ ጓደኞች ነው የምፈልገው፣ እነሱን ማስደሰት።
እሱ እንደማይጠቅም አየህ።
አየሁት።
እኮ እዚህ እግዚአብሔር ጥበቃ ሲያደርግላቸው ትልቅ እድል እንደሆነ አልገባቸውም። እዚህ ያሉት።
አዎ፣ አልገባቸውም። እግዚአብሔር ሲያደርግ በዓላማ ነው። እኔ ደስ ነው ያለኝ፣ ግን ከአሁን በኋላ ጌታ ሆይ ከቤትህ ከፊትህ ላርቅ ቃል ገብቻለሁ። ትንቢተ ሆሴ ላይ ማለት ነው፣ ምዕራፉን አላቅም። ኑ ወደ እግዚአብሔር እንመለስ፣ እሱም ሰብሮናል፣ እሱም ይጠግነናል ብዬ ደብተሬ ላይ ሳይቀር ጽፌዋለሁ ከላይ ማለት ነው። ልክ ሆስፒታል ስገባ ይሄንን ቃል ነው ያገኘሁት መጽሐፍ ቅዱስ ሳነብ።